ጤና ይስጥልን። ዛሬ የምናየው 9 መሰረታዊ የሆኑ አስፈላጊ የሆኑ የ Microsoft Excel ፎርሙላዎችን ነው። በመጀመሪያ ደረጃ የምናየው የ SUMIF function ወይንም syntax ወይንም ፎርሙላ ነው። ይሄ SUMIF function በምን ሁኔታ፣ በምን ጊዜና በምን አይነት ጊዜ እንደምንጠቀም የ SUMIF function ን እናያለን። በመጀመሪያ ደረጃ SUMIF function የምንጠቀመው መቼ ነው? SUMIF function በተለያየ ጊዜ የተለያዩ እቃዎችን ልንመዘገብ በ Microsoft Excel ላይ ልንጽፍ ልንመዘግብ እንችላለን። ስለዚህ በሚያስፈልጉን ሰዓት የተለያዩ ዝርዝሮች፣ እነዛን ዝርዝሮች አንዱን ስም በመስጠት ድምራቸውን በቀላሉ ማወቅ ነው። ለምሳሌ እዚህ ጋር ተራ ቁጥር አለ፣ የተገዙ እቃዎች ዝርዝር አለ፣ ቀን አለ፣ ብዛት አለ። ስለዚህ ሰማያዊ እስክሪብቶ፣ እርሳስ፣ ማስታወሻ ደብተር፣ ቀይ እስክሪብቶ፣ ሰማያዊ እስክሪብቶ፣ ቀይ እስክሪብቶ፣ ማስታወሻ፣ ሰማያዊ እስክሪብቶ፣ ማስታወሻ፣ ቀይ እስክሪብቶ የሚል አለ። እነዚህን በተለያየ ጊዜ ጽፈን የአንዱን ቀይ እስክሪብቶ ብቻ ለቅሞልኝ እንዲደምርልኝ ከፈለግኩኝ SUMIF function ን እጠቀማለሁ። የ SUMIF function ምንድን ነው የሚያደርግልኝ? የምሰጠውን ስም ይወስድና ከዛ በኋላ ያ ስም የያዘውን ብዛት ድምር በተለያየ ጊዜ የተጻፈውን ደምሮ ቁጭ ያደርግልኛል። ለምሳሌ SUMIF ለውና ከዛ ከዚህ ከተራ ቁጥር 1 እስከ ተራ ቁጥር 10 የተጻፉልኝን range ወስዳለሁ። Range ከወሰድኩኝ በኋላ ከተራ ቁጥር 1 እስከ 10 የጻፍኳቸውን ከጻፍኳቸው ውስጥ range ወስደ እዚህ ጋር በማስቀምጥልህ ሰዓት ወይንም የፈለግንበት ቦታ ላይ ይሄ ነው ብዬ እርሳስ ስጽፍልህ እርሳስ በተለያየ ቦታ የተጻፈውን ደምርና አስቀምጥልኝ ነው የምለው። Then criteria መረጥኩኝ፣ comma ምንድን ነው ማድረገው? የሚደምርልኝን sum range አስገባለሁ። ምንድን ነው ያደረኩት? ምንም የተጨማሪ አዲስ ነገር የፈጠርኩት ነገር የለም። ምንድን ነው የእቃ ዝርዝሩን አስገባውኝ፣ የእቃ ዝርዝሩን range አስገባውኝ። ከዛ በኋላ criteria ማለት እስክሪፕቶ ስለው እስክሪፕቶ በተለያየ ጊዜ የተጻፈውን ደምሮ እንዲያስቀምጥልኝ፣ ማስታወሻ ደብተር ስለው ማስታወሻ ደብተር በተለያየ ጊዜ የተጻፈውን ደምሮ እንዲያስቀምጥልኝ፣ የተለያዩ እቃዎችን ስሙን ስሰጠው በተለያየ ጊዜ ብዙ ቦታ ተጽፈው ለመልቀም ጊዜ የሚወስዱብንን በቀላል ዘዴ SUMIF function ን በመጠቀም እንዲደምርልን ማድረግ እንችላለን ማለት ነው። Then እችኛዋ criteria ችን ነው። Criteria ማለት ስሙን እናስገባለን። ለምሳሌ እርሳስ ስለው 74 አመጣልኝ። እርሳስ ያለው ተራ ቁጥር 1 ላይ ብቻ ነው፣ 74 ነው። እሱም ሌላ ቦታ ላይ ተመዘገበ የለም። እዚህ ጋር ቀይ እስክሪፕቶ ስለው 145 አመጣልኝ። ያ ማለት ቀይ እስክሪፕቶ ተራ ቁጥር 4 ላይ 78 ነው። ቀይ እስክሪፕቶ ተራ ቁጥር 6 ላይ 22 ነው። ቀይ እስክሪፕቶ ተራ ቁጥር 10 ላይ 45 ነው። ስለዚህ ቀይ እስክሪፕቶ የሚለውን እዚህ ጋር criteria ሳስገባለት 145 ብሎ ጻፈልኝ። ይሄን check እናድርገው። እዚህ ጋር ስንት አለን? 78 ሲደመር በተራ ቁጥር 6 ላይ ስንት አለ? 22 ሲደመር ተራ ቁጥር 10 ላይ 45። ስለዚህ 145 መጣልን ማለት ነው። በተለያየ ጊዜ የጻፍነው ነው። ነገር ግን ስሙን ብቻ እዚህ ጋር criteria ውን ስንጽፍለት ቀጥታ የ sum if function ለይቶ ምን ያደርግልኛል? ይደምርልኛል ማለት ነው። ሌላውንም እንደዚሁ ሌላውንም ሰማያዊ እስክሪብቶ ብዬ ብጽፍለት 167 አመጣልኝ። ተራ ቁጥር 1 ላይ 25 አለ። ሌላው ተራ ቁጥር 5 ላይ 42 አለኝ። ተራ ቁጥር 8 ላይ 100 አለኝ። Check እናድርገው እስኪ። Equal to ተራ ቁጥር 1 ላይ 25 ሲደመር ተራ ቁጥር 5 ላይ 42 ሲደመር ተራ ቁጥር 8 ላይ 100 ስንት መጣ? 167። ስለዚህ ትክክል ነው ማለት ነው። Criteria ውን ስናስገባለት ቀጥታ ያመጣልናል። የ sum if function ማለት ነው። ስለዚህ የ sum if function ምንድን ነው የሚያደርግልን? በመጀመሪያ ደረጃ የምንፈልገውን range የጻፍናቸው ዝርዝሮችን select እናደርጋለን። በሁለተኛ ደረጃ criteria ው የምንሰጥበት ቦታ የፈለግንበት ቦታ ላይ እዚህ ጋርም ልናደርገው እንችላለን። Criteria ውን ማለት ነው። የፈለግንበት ቦታ እዚህ ጋርም ልናደርገው እንችላለን። እዚህ ጋር አድርገነው እርሳስ ብለው sorry እዚህ ጋር አስቀምጨው እርሳስ ብለው ያስቀምጥልኛል። ይሄ ምንድን ነው ከኛ የሚጠበቀው? የጻፍነው range እናስገባለን፣ criteria እናስገባለን። Criteria ማለት ምንድን ነው? ስናስገባለት የሚሰጠን ማለት ነው፣ criteria ው ማለት ነው። ሁለተኛ sum range ኡን ይሄን ጽሁፍ ሳስገባልህ፣ ይሄን እቃ ዝርዝር ሳስገባልህ የነዛን የሰጠውን እቃ ዝርዝር ድምር አስቀምጥልኝ ነው የ sum if function ማለት ነው። አንደኛው በእቃ ዝርዝር ሁኔታ አገኘን። ሁለተኛው ደግሞ ምንድን ነው? በዚህ ጋር አሁን ቀን አለን። አንዴ ችላ አጥፋትና ሌላው sum if ያው በፈለግነው መጠቀም እንችላለን። በተለያየ ጊዜ የመዘገብንበት ቀን አለ። ምን አለ? በ1/1/2014፣ 1/7/2014፣ 1/4 አለ፣ 1/1/2014 አለ፣ 1/7 አለ፣ 1/4 አለ፣ 1/7 አለ። ስለዚህ በዚህ ቀን ገቢ ወይም በዚህ ቀን የጻፍኩትን እቃ ዝርዝር ደምርልኝ ካልኩት ቀጥታ ይደምርልኛል ማለት ነው። ለምሳሌ sum if function እንጽፍና ወይንም syntax sum if range ኡን አስገባለሁ። Range ኣችን አሁን የሚሆነው ይሄ አይደለም። በቀን ስለምፈልገው range ኡን ይሄን አስገባለሁ። Comma አረጋለሁ። Criteria አስገባለሁ። Criteria ማለት እዚህ ጋር ቀኑን ስጽፍልህ፣ አሁን የነካሁት H17 ማለት እዚህ ጋር ቀኑን ስጽፍልህ በዚህ ቀን የተጻፉትን እቃዎች ደምርልኝ ነው ቀጥታ ምለው እዚች ጋር ቀኑን ሳስገባ ማለት ነው። Then ምንድን ነው ማድረገው? ይሄኛው sum range ኡን አስገባለሁ። Sum range ማለት ከዚህ ከተራ ቁጥር 1 እስከ ተራ ቁጥር 10 ከተጻፉት ቀኖች ውስጥ ይሄኛው ከ E4 እስከ E13 ማለት ሳስገባለ እዚህ criteria ቦታ H17 ላይ ከ F14 እስከ F15 ያሉትን በዚህ በሰጠው ቀን መሰረት አውጣልኝ ነው። አሁን በ1/4/2014 የመዘገቡ እቃዎች ድምራቸው 237 ነው አለኝ። በ1/4፣ 1/4 ማለት 1/4 1/4 በዚህ ቀን አለ። ሌላ 1/4 እዚህ ጋር አለ ተራ ቁጥር 6 ላይ፣ 1/4 ተራ ቁጥር 7 ላይ አለ። 1/4 ተራ ቁጥር 9 ላይ አለ። እነዚህ 55፣ 22፣ 65 እና 95 ሲደመሩ 237 መጣ። Check አድርገን እንየው። ቆይ አንዴ። Then በተራ ቁጥር 3 ላይ በ1/4/2014 55 ሲደመር ተራ ቁጥር 6 ላይ በ1/4/2014 22 ሲደመር ተራ ቁጥር 7 ላይ በ1/4/2014 65 ሲደመር ተራ ቁጥር 9 ላይ በ1/4/2014 95 ስንት መጣልን? 237። ልክ በዚህ መሰረት በዚህ ቀን የገቡ የተመዘገበውን የእቃ ዝርዝር ደምርልኝ ካልኩት በቀላሉ ይደምርልኛል። ያለበለዚያ manually ምንድን ነው የሚሆነው? እንዳለ የጻፍነውን እየፈለግን በዛ ቀን ያለውን ልንደምር ነው የሚሆነው ማለት ነው። ነገር ግን የ sum if function ን ከተጠቀምን በቀላሉ መደመር እንችላለን ማለት ነው። ሌላው እስኪ በ1/1/2014 የመዘገብኳቸውን ደምርልኝ ብለው 203 አለኝ። ያ ማለት ቆይ አንዴ የመጀመሪያውን ይህን እንትን እንበለውና አሁን በ1/1/2014 የተመዘገቡትን ስንት አለኝ? 203 አለኝ። Then select እናድርገውና በ1/1/2014 25 ተመዝግቧል። በ1/1/2014 ስንት ተመዝግቧል? 78። በ1/1 እዚህ ጋርም አለን በ1/1 100 ተመዝግቧል። Then check እናድርገው። አጠቃላይ በ sum if function ስሰራ 203 መጥቶልናል። ከዛ ምንድነው የምናደርገው? በ1/1/2014 25 ሲደመር በ1/1/2014 78 ሲደመር በ1/1/2014 100 ሲደመር ስንት መጣ? 203 ማለት ነው። ይሄ ምንድን ያደርገልን? በቀላሉ ቀኑን ስንሰጠው በዚህ ቀን የተመዘገቡትን Excel ላይ የመዘገብኩትን ቀጥታ ደመረልኝ ማለት ነው የ sum if። ስለዚህ የ sum if function ዋናው ዓላማው ምንድን ነው የሚያደርገው? በተለያዩ ጊዜ የ Microsoft Excel ላይ የመዘገብናቸውን ይሄኛውን ብዬ በዚህ ቀን የመዘገብኩትን ብዬ criteria ውን በምሰጥበት ሰዓት ምን ያደርግልኛል? በቀላሉ ያንን ነገር ደምሮ በቀላሉ ያስቀምጥልኛል። ያለበለዛ manually እየፈለግኩ በ1/1/2014 የገባውን እየፈለግኩኝ ልደምር ነው ማለት ነው። ስለዚህ የ sum if function በዚህ መልኩ መጠቀም እንችላለን ማለት ነው። አሁን በ1/7/2014 ደግሞ ብለው 161 አለ። ያ ማለት 45 አለ በተራ ቁጥር 10 ላይ፣ ሌላ ስንት አለኝ? 42 አለ፣ ሌላ 74 አለኝ ማለት ነው። 74 check እናድርገው እስኪ። 74 ሲደመር አንዴ ቆይ በ1/7 ስንት ገብቷል? ስንት መዝግብ ያለው? 74። በ1/7 42 አለ። በ1/7 ስንት አለ? 45 ተመዝግቧል። Then ምንድነው ማድረገው? እስኪ check እናድርገው። 161 ብሎኛል። የ sum if function እዚህ ጋር ጽፈ ነው ማለት ነው። 74 ሲደመር 42 ሲደመር 45 ስንት መጣ? 161። ስለዚህ ትክክል ነው ማለት ነው። በእንደዚህ አይነት ሁኔታ በቀላሉ የ sum if function ን በመጠቀም በቀላሉ በተለያየ ጊዜ የመዘገብናቸውን Microsoft Excel ላይ በቀላሉ እንዲደምርልን ማድረግ እንችላለን ማለት ነው። በሁለተኛ ደረጃ ማሳያችሁ የ concatenate የሚለውን syntax ወይንም function ወይንም ፎርሙላ ነው ማሳያችሁ። የ concatenate function ወይንም ፎርሙላ ለምንድን ነው የሚጠቅመን? በተለያየ ቦታ የጻፍናቸውን text ኦች፣ ጽሁፎች በአንድ ላይ ለመሰብሰብ ያገለግለናል። Concatenate የሚለው function ተራ ቁጥር አለ፣ የመጀመሪያ ስም አለ፣ የአባት ስም አለ። እዚህ ጋር የ concatenate function ን ጽፈን check እናድርገው። Concatenate ምንድን ነው ብያችኋለሁ። በተለያየ ቦታ የጻፍነውን ነገር የመሰብሰብ ስራ ነው የሚሰራው። Function ኑን እንጻፈው። Concatenate then ቤቲ የሚለውን click እናደርገዋለን። D4 ላይ ነው ያለው። Comma ሰለሞን የአባቷን ስም፣ ከዛ ይሄን እንዘጋዋለን። ቤቲ ሰለሞን አለኝ። ሁለተኛው ላይ እንውረድና concatenate function እንጫንና ሄኖክ የሚለውን ነካውት፣ then comma ሙሉጌታ የሚለውን የአባቱን ስም፣ then ሄኖክ ሙሉጌታ አለኝ። ምንድን ያደረገልኝ? ተለያይቶ የተጻፉትን አንድ ላይ ሰበሰበ። ነገር ግን ተጠባብቆ ነው ያለው። ስለዚህ drag ብናደርገው ሁሉንም እዚህ ጋር ሄኖክ ሙሉጌታ፣ አሊ ከድር፣ ሲሳይ ንጉሴ፣ አበበ ተመስገን ብሎ ያስቀምጥልኛል። ለይቶ እንዲያስቀምጥልኝ ምንድን ነው ማድረገው? Equal to concatenate function እጫንና then ቤቲ እነካለሁኝ፣ comma በመሀል gap እንዲሰጥልኝ እችኛዋን string እጫናታለሁ። Comma ካረኩኝ በኋላ quotation space quotation comma ሰለሞን እነካዋለሁ። Then enter እለዋለሁ። አሁን ምን አደረገልኝ? ቤቲ ሰለሞን space ሰጥቶልኛል ማለት ነው። ሁለተኛውንም check እናድርገው። Concatenate ሄኖክን ነካሁኝ፣ comma ችን string ጻፍኩኝ። Then ምን አደረግኩኝ? ሙሉጌታ የሚለውን ነካለሁኝ። ምን ያደረገልኝ? ሄኖክ ሙሉጌታ ምን አድርጎታል? Space ሰጥቶልኛል ማለት ነው። በዚህ መልኩ ሁሉንም በቀላሉ በ concatenate function ን ተጠቅመን በተለያየ ቦታ የተጻፈን ነገር በቀላሉ መሰብሰብ አንድ ላይ ማድረግ እንችላለን። አንድ ላይ በመሰብሰብ በቀላሉ አንድ ላይ organize እንዲያደርግልን ማድረግ እንችላለን ማለት ነው። Sorry፣ እዚህ ጋር concatenate comma then ይሄን ጻፈው፣ enter፣ አሊ ከድር አለልኝ። ልክ ይሄንም በዛው መልኩ የ concatenate function ን ተጭነን concatenate ሲሳይ የሚለውን ነካረው D7 ላይ ነው። ለምን ይሄ D column ነው። ወደዚህ ስናይ 7 ነው። D7 ን comma string ኡን እችን quotation string እነካለው space እንዲያደርግልኝ፣ comma የአባቱ ስም ላይ መጣና ነካለሁኝ። ችን ስዘጋት ሲሳይ ንጉሴ አለልኝ። ልክ ይሄንም በዛው መልኩ ምን ማድረግ እንችላለን? Concatenate ማድረግ እንችላለን፣ ወይንም መሰብሰብ አንድ ላይ ማገናኘት እንችላለን ማለት ነው። የ concatenate function ን በዚህ መልኩ በመጠቀም በተለያዩ ቦታ የተጻፉትን text ኦች አንድ ላይ መሰብሰብ እንችላለን ማለት ነው። በቀላሉ በዚህ መልኩ ያስቀምጥልናል ማለት የመሰብሰብ አንድ ላይ ይሰበስብልናል። በሶስተኛ ደረጃ የምናየው የ average function ን ነው። Average function እንዴት እንጠቀማለን የሚለውን እናያለን። ይህም አንደኛው basic የሆነ Microsoft Excel ላይ basic የሆነ function ነው። ስለዚህ የ average function ን ምን እናደርጋለን? Average እንለውና ችን እንከፍታለን። Then ከዚች እስከዚህ ከተራ ቁጥር 1 እስከ ተራ ቁጥር 10 ያሉትን select እናደርገዋለን። Then ይሄን እንዘጋለን። ምን አደረገልኝ? 60.1 አደረገልኝ። ምንድን ነው የ average function የሚያደርገው? Average ማለት ምን ማለት ነው? ከ1 እስከ 10 የተጻፉትን ይደምራቸውና ላላቸው ቁጥር ብዛት ያካፍለዋል። ሌላ ምንም የሚያደርገው ነገር የለም። ስለዚህ እንዴት ነው የሚያደርገው? የ average function ከተራ ቁጥር 1 እስከ ተራ ቁጥር 10 ድረስ ያለውን ይደምርና ላላቸው ብዛት ያካፍላል። እዚህ ጋር የተሰጡት አሁን ተራ ቁጥር 1 ላይ 25 ሲደመር ተራ ቁጥር 2 ላይ 74 ሲደመር ተራ ቁጥር 3 ላይ 55 ሲደመር ተራ ቁጥር 3 ላይ 4 ላይ 78 ሲደመር ተራ ቁጥር 5 ላይ 42 42 ሲደመር ተራ ቁጥር 6 ላይ 22 ሲደመር ተራ ቁጥር 7 ላይ 65 ሲደመር ተራ ቁጥር 8 ላይ 100 ሲደመር ተራ ቁጥር 9 ላይ 95 ሲደመር ተራ ቁጥር 10 ላይ 45 then ዘጋ ነው። ሲካፈል ስንት ነው ቁጥራቸው? 1 2 3 4 5 6 7 8 9 10፣ ለ10 ያካፍለዋል። ስለዚህ ምን አደረገልኝ? ከዚህ እስከዚህ ያለውን ደመረውና ለብዛታቸውን ያካፍለው። Average ማለት ያ ነው፣ ሌላ ነገር የለውም። ስለዚህ በዚህ መልኩ የ average function ን መጠቀም እንችላለን ማለት ነው። ሌላኛው እስኪ አሁን ከተራ ቁጥር 1 እስከ ተራ ቁጥር 4 ያለውን average አውጣልኝ ብለው 58 ነው። ምክንያቱም ምንድን ነው ያደረገው? 25 ሲደመር 74 ሲደመር 55 ሲደመር 78ን ደመረና ለብዛታቸው 1 2 3 4 ለአራት አካፈለው። ያደረገልን ምንድን ነው ያደረገው? ቀጥታ 25 ሲደመር 74 ሲደመር 55 ሲደመር 78ን ደምሮ ለ10 ሳይሆን ለብዛታቸው ስንት ነው የሚሆነው? ከ1 እስከ 4 አራት ናቸው፣ 58 ይሆናል ማለት ነው። በዚህ መልኩ average መስራት እንችላለን ማለት ነው። በአራተኛ ደረጃ የምናየው የ sum function ነው። Sum function ምንድን ነው የሚያደርግልን? የጻፍነውን የተለያዩ ቁጥሮች ይደምርልናል ማለት ነው። ለምሳሌ ከተራ ቁጥር 1 እስከ ተራ ቁጥር 10 ደምርልኝ ብለው sum from F4 to F13 ብለው ከ F4 እስከ F13 ያሉትን ደምርልኝ ያልኩት፣ ደምርልኝ ብለው ቀጥታ 601 መጣ ማለት ነው። ምንድን ነው ያደረገው? 601 ምንድን ነው ያደረገልኝ? 25 ሲደመር 74 ሲደመር 55 ሲደመር 78 ሲደመር 42 ሲደመር 22 ሲደመር 65 ሲደመር 100 ሲደመር 95 ሲደመር 45፣ 601። ስለዚህ የ sum function ምንድን ነው? ቀጥታ የሰጠውትን መደመር ብቻ ነው። የ sum if ግን ምንድን ነው ልዩነቱ? መጀመሪያ ላይ ያሳየኋችሁ sum if function ልዩነታቸው ምንድን ነው? Sum if function ምንድን ነው የሚያደርገው? በተለያየ ጊዜ የጻፍናቸውን የሆነ criteria ስሰጠው በዚህ ቀን የጻፍኩትን አምጣልኝ ካልኩት በዛ ቀን የተጻፈውን ለይቶ ይደምርልኛል ማለት ነው። የ sum function ግን በተሰጠው range ነው። ከዚህ እስከዚህ ደምርልኝ ካልኩት መደመር ብቻ ነው እንጂ በዚህ ቀን አምጣልኝ ብለው የ sum Function ቀጥታ ሊደምርልኝ አይችልም ማለት ነው። ሌላው የምናየው የ count function ነው። Count function ምንድን ነው የሚያደርግልን? በተለያየ ጊዜ ወይንም የጻፍነውን ብዛት ለማወቅ፣ ድምር አይደለም። የ count function ወይንም syntax ወይንም ፎርሙላ ጠቀሜታው ምንድን ነው? ብዛቱን የዝርዝር ብዛቱን እንጂ የተሰጠንን ድምር አይደለም የሚሰጠን። ምንድን ነው የሚያደርግልን? የ count function ቀጥታ equal to count count ብዬው ከዚህ እስከዚህ ከተራ ቁጥር 1 እስከ ተራ ቁጥር 10 ድረስ ደምር ቁጠርልኝ ይለዋለሁ። 10 አለኝ። እዚህ ጋር አልደመረውም። ቀጥታ ያሉትን ዝርዝር ብዛቶች ነው። ስንት ዝርዝር አለ? 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10። የአስሩን ዝርዝር ነው የሚያስቀምጥልኝ። ነገር ግን የ count function ምንድን ነው የማይሰራልን? Text function ኦችን አይቆጥርልኝም። ያ ማለት ምን ማለት ነው? እዚህ ጋር በዝርዝር ሰማያዊ እስክሪብቶ፣ እርሳስ፣ ማስታወሻ ደብተር፣ ቀይ እስክሪብቶ፣ ሰማያዊ እስክሪብቶ፣ ቀይ እስክሪብቶ እዚህ ጋር የተጻፉትን ዝርዝሮች አይደምርልኝም፣ አይቆጥርልኝም። Count ከዚህ እስከዚህ ያሉትን count ብለው ዜሮ ነው የሚያደርገው። ለምንድን ነው የ count function ምንድን ነው? የ count formula ምንድን ነው የሚያደርግልን? ቁጥርን ብቻ ነው ለይቶ ሊቆጥርልን የሚችለው ማለት ነው። ከዛ ውጪ የተጻፉ text ኦችን ሊቆጥርልን አይችልም። ስለዚህ የ count function እና የ count function ቀጥታ ምንድን ነው የሚያደርገው? ቁጥር አሁን ይሄ date ብንሰጠው፣ ይሄን ቀን እዚህ ጋር የቀን ዝርዝሩን ብንሰጠው ቀጥታ count function ይሰራል። ምክንያቱም እነዚህ በቁጥር ነው የተቀመጡት። Count function አስገብቼ ባስቀምጠው 10 ናቸው ብሎ ዝርዝሮቹን ያስቀምጥልኛል። ነገር ግን የ count function text ኦችን ሊሰራልኝ አይችልም ማለት ነው። ከዚህ እስከዚህ የተጻፉ ጽሁፎችን ቁጠርልኝ ብለው ዜሮ ነው፣ አያነበውም ማለት ነው። ስድስተኛው formula count A function ነው። አሁን እዚህ ጋር የ count እና የ count A ን ልዩነት አሳያችኋለሁ። Count A function ወይንም count A formula ማለት ምን ማለት ነው? Count A function ምንድን ነው የሚያደርግልን? ትልቁ ልዩነት text ኦችን ይቆጥርልናል። Text ም ሆነ ቁጥርም ሆነ ማንኛውም ነገሮችን ይቆጥርልናል ማለት ነው። ዝርዝር ብዛቶቹን ያስቀምጥልናል። Count ግን ምንድን ነው የሚያደርገው? ቁጥሮችን ብቻ ነው ዝርዝር ብዛታቸውን ቆጥሮ ሊያስቀምጥልን የሚችለው። ለምሳሌ count A፣ የ count A function ከዚህ እስከዚህ ያለውን ባረገው 10 አለልኝ። ተጨማሪ የ count A ን function ተጠቅሜ count A ተጠቅሜ እነዚህን text ኦች ቁጠርልኝ ብለው ምን ያደርግልኛል? 10 አለ። ነገር ግን count እዚህ ጋር ምንድን ነው የ count function ግን እነዚህን text ኦች ምንድን ነው ያደረጋቸው? አልቆጠረልኝም። ልዩነታቸው የ count A እና የ count A function ልዩነት አለው። Count A function ምንድን ነው የሚያደርገው? Text ኦችን ሁሉ በተጨማሪ ይደምርልኛል ማለት ነው። ይደምርልኛል አልኩኝ፣ ይቆጥርልኛል። ነገር ግን የ count function ግን ከቁጥር ውጪ በ text በጽሁፍ የተጻፉ ነገሮችን አይቆጥርም ማለት ነው። ይሄ ነው ትልቁ ልዩነታቸው። ለምሳሌ እዚህ ጋር ላሳያችሁ። እዚህ ጋር ሰማያዊ እስክሪብቶ፣ 8፣ ማስታወሻ ደብተር፣ 15፣ እርሳስ፣ ላፕቶፕ G 520፣ 55 እዚህ ጋር አለ። በሁለቱም function በ count ም በ count A function ም ተጠቅሜ ላሳያችሁ። Equal to Count ከዚህ ጀምሬ እስከዚህ ቁጠርልኝ ብዬ ሰጠሁት። ነገር ግን ሶስት ብሎ ነው የጻፈልኝ። ምክንያቱም ለምንድን ነው? የ count function ምንድን ነው የሚያደርገው? 8ን፣ 15ን እና 55ን ነው። Text ኦችን አይቆጥርም። 8፣ 15፣ 55 ስንት ነው? አንድ፣ ሁለት፣ ሶስት፣ ሶስቱን ብቻ ነው የቆጠረልኝ። ምክንያቱም የ count function ቁጥሮችን ብቻ ነው፣ የቁጥሮችን ብዛት ነው ለይቶ ሊቆጥርልን የሚችለው እንጂ text ኦችን አይቆጥርልንም። በሌላ ሁኔታ ግን የ count A function ን ብንጠቀም፣ count A ን function ብንጠቀም ምን ያደርግልናል? ከዚህ ሰማያዊ እስክሪብቶ 8፣ ማስታወሻ ደብተር 15 እና እርሳስ፣ ላፕቶፕ G 5 20 እና 55ን ቁጠርልኝ ብዛታቸው ስንት ነው ብዬ ባስቀምጥለት ሰባት አለኝ። የ count A function በምንድን ነው የሚለየው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባቱንም ቆጠረልኝ ማለት ነው። Count A function ምንድን ነው የሚለየው? Text ንም ቁጥርንም አንድ ላይ ብዛቱን ቆጥሮ ማስቀመጥ ይችላል ማለት ነው። ስለዚህ ከ count function በጣም ልዩነት አለው ማለት ነው። Text ያለውን እና ቁጥርን አንድ ላይ መስራት ከፈለግን የ count A ን function መጠቀም እንችላለን ማለት ነው። ነገር ግን ቁጥር ብቻ በዝርዝር እንዲቆጥርልኝ ከፈለግን ምን እንጠቀማለን? Count እንጠቀማለን። በሰባተኛ ደረጃ ማሳያችሁ የ count if function ን ነው። የ count if function ን ነው ማሳያችሁ። Count if function ምንድን ነው የሚያደርግልን? Criteria እናስቀምጣለን። Range እናስቀምጥና criteria እናስቀምጣለን። ምንድን ነው የ count if function የሚያደርግልን? Count if range ኡን እናስቀምጣለን። Range ኡን ካስቀመጥን በኋላ criteria እናስቀምጣለን። እዚህ ጋር criteria ውን then እንዘጋዋለን። ምንድን ነው የሚያደርግልን? እዚህ ጋር በዝርዝር ካስቀመጥኳቸው ውስጥ ሰማያዊ እስክሪፕቶ ምን ያህል ጊዜ ተደጋግሞ ተጽፏል የሚለውን ነው count if function ሊሰራልን የሚችለው ማለት ነው። የ count if function ልዩነቱ ምንድን ነው? ሰማያዊ እስክሪፕቶ እዚህ ጋር በዝርዝር Excel sheet ላይ ከመዘገብኩት ውስጥ ምን ያህል ጊዜ ተደጋግሞ ተጽፏል የሚለውን automatically count if function ሰርቶ ያስቀምጥልኛል ማለት ነው። ለምሳሌ እርሳስ ብለው አንዴ ነው። ምክንያቱም እርሳስ ተራ ቁጥር 1 ላይ ብቻ ነው የተጻፈው ማለት ነው። ማስታወሻ ደብተር ልበለው እስኪ። ማስታወሻ ደብተር ሶስቴ ነው የተጻፈው። ተራ ቁጥር 3 ላይ፣ ተራ ቁጥር 7 ላይ፣ ተራ ቁጥር 9 ላይ። ስለዚህ ስንቴ ተጽፏል? ሶስቴ ተጽፏል ማለት ነው። እስኪ ቀይ እስክሪፕቶ ልበለው። ቀይ እስክሪፕቶም ሶስቴ ተጽፏል። ተራ ቁጥር 10 ላይ፣ ተራ ቁጥር 6 ላይ፣ ተራ ቁጥር 4 ላይ። በዚህ መልኩ እዚህ በዝርዝር ከጻፍኳቸው ውስጥ እዚህ ጋር ቀይ እስክሪፕቶ ምን ያህል ጊዜ ተደጋግሞ ተጽፏል የሚለውን ነው የ count if function የሚሰራው። ልዩነታቸው count if፣ count A እና count ልዩነታቸው ምንድን ነው? Count if በዝርዝር ከተመዘገቡት ውስጥ ምን ያህል ይሄ ዕቃ፣ ይሄ ዝርዝር ምን ያህል ተደጋግሞ ተጽፏል ነው። Count A ደግሞ function ምንድን ነው የሚያደርግልን? Text ንም ቁጥርንም አንድ ላይ ቆጥሮ ብዛቱን ይነግረናል። ዝርዝር ብዛቱን ማለት ነው፣ ድምር አይደለም። Count ደግሞ የ count function ወይንም የ count formula ደግሞ ምንድን ነው የሚያደርግልን? ቀጥታ የቁጥሮችን ዝርዝር ብዛት ደምሮ ያስቀምጥልናል ማለት ነው። ዝርዝር ብዛታቸውን ነው የሚደምረው። ሌላኛው ስምንተኛው የ if function ነው። እንደገና እናያለን። አሁን if function የተለያዩ ነገሮችን መስራት ይችላል። የ if function ብዙ ነገሮችን እላዩ ላይ ሰርተን መጠቀም እንችላለን። ለምሳሌ ላሳያችሁ። እዚህ ጋር ተራ ቁጥር አለ፣ የተማሪው ስም አለ፣ ውጤት ከ100 አለ። እዚህ ጋር ደግሞ sum if function፣ sum if function ን ጽፈን check እናድርገው። If አሁን if ይሄ እንዲህ ከሆነ እንዲህ በልልኝ፣ ይሄ እንዲህ ከሆነ እንዲያስቀምጥልኝ ነው የምለው። If ይሄ ውጤቱ ከ100 የተቀመጠው እዚህ ጋር ማለት ነው። Sorry፣ if ይሄ ውጤት E5 ላይ የተቀመጠ ውጤት less than 35 ከሆነ ምን አድርግልኝ? F አስቀምጥ። የተማሪውን ውጤት F ብለህ አስቀምጥልኝ። ካልሆነ if እዚህ ጋር የተቀመጠው E35 E5 less than 50 ከሆነ፣ 50ን አያጠቃልልም። Less than 50 ከሆነ ምን አስቀምጥልኝ እለዋለሁ? D አስቀምጥልኝ ከ49 ጀምሮ ማለት ነው። ካልሆነ ሌላኛውን formula check አድርግ። If E5 less than ስንት ከሆነ? 70 ከሆነ፣ less than 75 ከሆነ፣ 75 ከሆነ፣ 70 ከሆነ፣ E5 70 ከሆነ፣ 70 እና ከዛ በታች ከሆነ ምን ያስቀምጥልኝ? C ያስቀምጥልኝ። የተማሪውን ውጤት C ብለህ መዝግብልኝ። ካልሆነ if E5 less than 85፣ ያ ማለት ከ85 በታች፣ 85ን አያጠቃልልም። Less than ነው። Less than or equal to አላልኩም። Less than ከሆነ ምን ያርግልኝ? B ይስጥልኝ። ያ ማለት ከ84.99 ጀምሮ እስከ 70 ባለው range B ስጥልኝ ነው። ካልሆነ if E5 less than 90 ከሆነ ምን ያድርግልኝ? A ይሰጥልኛል ማለት ነው። ከ90 በታች፣ 90ን አያጠቃልልም። በስተመጨረሻ if ምን ከሆነ? E5 less than or equal to 100 ከሆነ፣ 100ና ከዛ በታች እስከ 90 ከሆነ A charge አርግልኝ ይለዋለሁ። Then ስንት if function ከፍተናል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስድስት ከፍተናል። ስድስት እንዘጋለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። Enter ስንለው 89 A ነው ማለት ነው። Then ይሄንኑ drag እናደርገዋለን። በዚህ መልክ ያስቀምጥልኛል ማለት ነው። ይሄን ቀይሬ አሁን 25 ነው ያመጣው ብለው F ያስቀምጥልኛል ማለት ነው። ሌላ ነገር የለውም እዚህ ጋር። እዚህ ጋር 46 ነው ያመጣው ብል D ያስቀምጥልኛል። 49 ነው ያመጣው D ነው። 51 ባስቀምጥለት C ነው ማለት ነው።
በተጨማሪ እዚህ ጋር ምርመራ ላይ ምን ይበልልኝ? አንዴ የ if function ብዙ ነገሮችን ይሰራልናል። If function ን ተጠቅመን if እዚህ ጋር የመጣው ውጤት ማለት ነው። ይችኛዋ box ይችኛዋ ምን ከሆነች A እና A charge ከመጣ ምን ያድርግልን? እጅግ በጣም ጥሩ ብሎ ያስቀምጥልን እንለዋለን። ይሄ equal to A እና ምን እናደርገዋለን? F5 no if equal to እንበለውና equal to if እዚሽ ጋር የተቀመጠችዋ E5 less than 35 ከሆነ ምን ያስቀምጥልኝ? ከ35 በታች ከሆነ በጣም ዝቅተኛ ከ50 በታች በጣም ዝቅተኛ እንበለው። ከ50 በታች የመጣ ውጤት በሙሉ በጣም ዝቅተኛ ብሎ እንዲያስቀምጥልን እናድርገው። ዝቅተኛ ካልሆነ ግን ችን font ቷን ወደ እንግሊዘኛ እንቀይራት። ካልሆነ if ከ70 በታች ከሆነ፣ 70ና 70 በታች ከሆነ ምን ያስቀምጥልን? በቂ ብሎ። በቂ ብሎ ያስቀምጥልን። ካልሆነ if ከ if ችኛዋ E5 less than 85 ከሆነ ከ85 በታች ከሆነ በጣም ጥሩ ብሎ ያስቀምጥልን። በጣም ጥሩ ከ85 በታች። Then comma if E5 less than 90 ከሆነ less than or equal to 100 ከሆነ፣ 100ና ከ100 እስከ 85 ያመጣ ውጤታቸው ከ100 እስከ 85 ከሆነ ግን ምን ይበልልኝ? እጅግ በጣም ጥሩ ብሎ እንዲጽፍልኝ ማድረግ እችላለሁ ማለት ነው። Then ስንት if function ከፍቻለሁ? አንድ፣ ሁለት፣ ሶስት፣ አራት፣ አራት ዘጋለሁ ማለት ነው። አንዴ ይህችን ላስተካክላትና አንድ፣ ሁለት፣ ሶስት፣ አራት በቂ ነው ማለት ነው። ምክንያቱም 51 ስለመጣ ይሄን drag እናድርገውና ምን አደረገልኝ? የ if function ምን አደረገልኝ? 75 ስላመጣ በጣም ጥሩ አለኝ። 95 እና ከዛ ከ100 በታች ምንድን ነው? እጅግ በጣም ጥሩ። ስለዚህ የ if function ምንድን ነው የሚያደርገው? የሰጠነውን criteria ይሄ እንዲህ ከሆነ እንዲህ ብለህ አስቀምጥልኝ፣ ይሄ እንዲህ ከሆነ እንዲህ ብለህ አስቀምጥልኝ በሚል ሁኔታ መጠቀም እንችላለን። If function በጣም ለብዙ ነገሮች ብዙ ነገሮችን በ Excel ላይ ለመስራት ያገለግለናል ማለት ነው። በተጨማሪው ሌላው ማሳያችሁ ምንድን ነው? አሁን እዚህ ጋር በማስቀምጠው criteria መሰረት የ if function ደምር ስልህ የተማሪውን ውጤት ከ1 እስከ 5 ያሉትን ደምርልኝ፣ average ስራልኝ ስለ average ኡን ስራልኝ እንለዋለን። ከእንደገና እንስራውና ከእንደገና ሰርቼ ላሳያችሁ። አሁን equal to if እዚህ ጋር ያለው criteria ማለት ነው። እዚህ ጋር የማስቀምጥልህ criteria equal to እዚህ ጋር እችኛዋ criteria ናት። Criteria ማለት እዚህ ጋር ደምር ስልህ ደምርልኝ፣ average ስራ ስልህ average አስቀምጥልኝ። ይሄ ማለት ትዕዛዝ command ነው የምንሰጠው ማለት ነው። Then እሱ ይደምርልናል ማለት ነው። እዚሽ ጋር ደምር ካልኩህ ደምር ብዬ ትዕዛዝ ከሰጠውህ ምን አድርግልኝ ነው? Sum ምን ያድርግልኝ? ከዚህ እስከዚህ ያለውን ውጤት፣ sorry፣ አንዴ እችን if እችኛዋ criteria equal to ደምር ስልህ ምን ታደርግልኛለህ? Sum ከዚህ ከተራ ቁጥር 1 እስከ ተራ ቁጥር ያለውን ትደምርልኛለህ። ካልሆነ comma if D3 እቺ ማለት ናት equal to average ብዬ ካዘዝኩህ፣ average ብዬ ሳዝህ የተማሪዎችን ከ1 እስከ 5 ያሉትን ተማሪዎች average ደምረህ አስቀምጥልኝ ይለዋለሁ። Average ብዬ ስጽፍልህ እዚህ ጋር የተማሪዎችን average ከ1 እስከ 5 የተቀመጡ ተማሪዎችን ከ100 ያገኙትን ደምረህ average ኣቸውን ስራልኝና አውጣልኝ እለዋለሁ። Then average of ከዚህ እስከዚህ ያሉትን average እንዲያይልኝ ያደርጋለሁ። Then ስንቴ ከፍቻለሁ? If አንድ፣ if ሁለት፣ ሁለት የዘጋለሁ ማለት ነው። አንድ ሁለት ምን አደረግልኝ? እዚህ ጋር ይህን ባጠፋው false ይላል። ምክንያቱም ምንም ስላልተቀመጠለት false ብሎ ያስቀምጥልኛል። Average ብዬ ብሰጠው average ስለው እዚህ ጋር ነው ስህተቱ። እችኛዋን spelling ላስተካክላት። አያችሁት? አሁን average ስለው 79.2 አለኝ። እስኪ check እናድርገው። Equal to average ከዚህ እስከዚህ ያለውን 79.2 ነው። ምክንያቱም 51 ሲደመር 75 ሲደመር 95 ሲደመር 81 ሲደመር 94 ከደመረው በኋላ ለአምስት ያካፍለዋል ለብዛቱ ማለት ነው። ያ ማለት ምን ማለት ነው? Equal to 51 ሲደመር 75 ሲደመር 95 ሲደመር 81 ሲደመር 84 ሲካፈል ብዛቱ ስንት ነው? አንድ ሁለት ሶስት አራት አምስት። ለአምስት ስናካፍለው፣ sorry እዚህ ጋር ተሳስቻለሁ። 51 75 95 81 ቺ 94 ናት። Then ምን አደረገልኝ? 79.2 ብሎ አስቀመጠልኝ። Average በዚህ መልኩ ነው። ደምር ብለው አሁን ደምር ብዬ ትዕዛዝ ብሰጠው ደመረልኝ። 396 አለ። 396 እንዴት ነው የመጣው? ቀጥታ ደምር የሚለውን ትዕዛዝ ስሰጥህ if D3 D1 D13 ላይ ደምር ብዬ ከሰጠው ከዚህ ከተራ ቁጥር 1 እስከ ተራ ቁጥር 5 ያሉትን ውጤት ደምር፣ ካልሆነ average የሚል ትዕዛዝ ከሰጠው እነዚህን average ስራልኝ ብዬ ማውጣት እችላለሁ። ደምር ስለው 396 አለ። 396 እንዴት ነው የመጣው? ቀጥታ ምንድን ነው? 51 ሲደመር 75 ሲደመር 95 ሲደመር 81 ሲደመር 94 396። ሌሎችም ሌሎችም ትዕዛዞች በ if function ተጠቅመን መስራት እንችላለን ማለት ነው። የመጨረሻውና የመጨረሻው VLOOKUP የሚለውን function ተጠቅመን እንዴት በቀላሉ criteria ውን ስንሰጠው የአንድን በተለያየ ቦታ የተጻፈውን retrieve አድርጎ እንዲያመጣልን ማድረግ እንችላለን ማለት ነው። መጀመሪያ criteria ውን እናስገባለን። ከዛ በኋላ range ኡን፣ ከዛ column ኑን እናስገባለን ማለት ነው። አጥፍተነው check እናድርገው። ምንድን ነው የሚያደርግልን ይሄ VLOOKUP function? VLOOKUP function ምንድን ነው የሚያደርግልን? አንዴ VLOOKUP criteria እናስገባ። Criteria ማለት እዚህ ጋር ስጽፍልህ ስሙን ስመዘግብልህ፣ እዚህ ጋር ስሙን ስመዘግብልህ እዚሽ ጋር ስልክ ቁጥሩን አስቀምጥልኝ። ከዚህኛው column ተጠቅመህ ነው። VLOOKUP እቺ ስም የምትለው ላይ ማንኛውም ነገር criteria ሊሆን ይችላል። የፈለግንበት ቦታ ላይ ስም፣ ስልክ ቁጥር፣ ኢሜይል፣ የደሞዝ መጠን፣ ማንኛውም ነገር VLOOKUP ይሰራልን። Comma ምን ያድርግልን? ከዚህ እስከዚህ ባለው range ውስጥ check አድርግልኝ ይለዋል። ያ ማለት ከ D5 D5 D6 D7 D8 D9፣ ከዛ ምን አለ E5 E6 E7 E10 E8 E9፣ ከዛ F5 F6 F7 F8 F9 G5 G6 G7 G8 እና G9፣ which means ከ D5 ጀምሮ ከ D5 እስከ G9 ድረስ ያሉትን table ኣችን ላይ ወይንም ሰንጠረዡ ላይ የጻፍነውን check አርግና ምን እናደርጋለን? ስልክ ቁጥሩን አውጣልኝ። ስልክ ቁጥሩ ስንተኛው column ላይ ነው ያለው? አንድ ሁለት፣ ሁለተኛው column ላይ ነው። Column 2 እለዋለሁ። Comma then ምን ያደርግልኝ? False እለዋለሁ። False ያልኩበት ምንድን ነው? True ካልኩት approximate match ኡን ነው የሚያስቀምጥልኝ። የሚጠጋጋውን ነው። አበበ ተመስገን ከሱ ጋር ተመሳሳይ ካለ ተመሳሳዩን ነው የሚያስቀምጥልኝ። False ካልኩት ግን አበበ ተመስገን ብዬ ከጠየቅኩት አበበ ተመስገን ያለውን data ነው ሊያወጣልኝ የሚችለው ማለት ነው። ስለዚህ እዚህ ጋር D13 ማለት criteria ነው። ከ D5 እስከ G9 ማለት የጻፍነው ሰንጠረዥ ነው። ሁለት ማለት ስልክ ቁጥሩ ያለበት column ማለት ነው። False ደግሞ exact የጻፍኩልህን በጻፍኩልህ መሰረት space ኡን የጻፍኩልህን spelling case sensitive capital ነው small ነው በጻፍኩልህ check አድርገህ አውጣልኝ ነው። Enter ሳረገው ይሄ የአበበ ተመስገንን ስልክ ቁጥር ጻፈልኝ ማለት ነው። እዚህ ጋር ቤቲ ሰለሞን ብለው ቀጥታ የቤቲ ተመስገንን ሰለሞንን ጻፈልኝ 0912 44 55 ይህን ጻፈልኝ ማለት ነው። ሌላው email address ኡን ደግሞ እንዲጽፍልን እናድርግ። ስም ስንጽፍልህ ኢሜይሉን ጻፍልኝ ይለዋል። ይሄ ምንድን ነው? ይሄን ሁሉ አሁን የሆነን ሰው አድራሻ ብንፈልግ፣ ስልክ ቁጥር ብንፈልግ፣ ደሞዝ scale ኡን ብንፈልግ በቀላሉ criteria ዎችን የ VLOOKUP function ወይ syntax ወይ formula ውን Excel sheet ላይ በመጻፍ በቀላሉ ምንም ሳንፈልግ በቀላሉ ማግኘት እንችላለን ማለት ነው። ብዙ ይኸውን እቺ ለእናንተ ለማሳየት በአጭሩ አምስት ያህል row የሚያክል ሰርቼ ነው የማሳያችሁ። ነገር ግን በጣም ሰፊና 20፣ 30፣ 40፣ 100 ቢኖር ያንን ሰው ዝርዝር ፈልገን Excel sheet ኡ ላይ እየፈለግን ፈልገን ልናገኝ ስለሚሆንብን በቀላሉ የ VLOOKUP function ን በመጻፍ በእንደዚህ ሁኔታ ማግኘት እንችላለን ማለት ነው። ስለዚህ ኢሜሉን ለማግኘት VLOOKUP then criteria ው ይሄ ነው። Comma range ከየት እስከ የት ይሄኛው የጻፍኩት ሰንጠረዥ ሙሉ then email የቱ ጋር ነው ያለው? Column 1፣ column 2፣ column 3 ላይ፣ column 3 ላይ then ምን አድርግልኝ? False። False ማለት exact match የጻፍኩልህን ያለምንም ማመሳሰል የጻፍኩልህን ብቻ check አድርገህ የጻፍኩልህን ስም check አድርገህ የዛን ሰው ኢሜል ፈልገህ እዚህ ጋር መዝግብልኝ ነው። Then ምን አደረገልኝ? ቤቲን ኢሜል ጻፈልኝ ማለት ነው። እዚህ ጋር ሲሳይ ንጉሴ ብዬ ብጽፍ የሲሳይን ስልክ ቁጥርና ኢሜል አድራሻ እዚህ ጋር መዘገበልኝ ማለት ነው። ይሄ ምንድን ነው የሚያደርግልን? በቀላሉ ስሙን ስንሰጠው ስልክ ቁጥሩን፣ ኢሜይሉን፣ ደሞዙን፣ ሌሎቹንም ዝርዝሮች በቀላሉ ያመጣልናል ማለት ነው። የመጨረሻው ላይ እንሂድ። የደሞዝ መጠን የሚለውን VLOOKUP VLOOKUP criteria comma range ኡን እንሰጠዋለን comma ደሞዝ ስንት የትኛው column ላይ ነው ያለው? Column 1፣ column 2፣ column 3፣ column 4 ላይ column 4 then false exact match ኡ እንዲያመጣልን ምን አደረገልን? የሲሳይ ንጉሴ ደሞዝ ስንት ነው? 51 70 ነው ማለት ነው። ይሄ 51 70 ነው። ኢሜይሉ ይሄ ነው። ስልክ ቁጥሩ ይሄ ነው። እዚህ ጋር ስም መቀየር ብቻ ነው። አሊ ከድር ብዬ ባስቀምጥለት የአሊ ከድርን ስልክ ቁጥር፣ email address፣ ደሞዙን በቀላሉ ይመዘግብልኛል ማለት ነው። እዚህ ጋር ሄኖክ ሙሉጌታ ብዬ ብጽፍ የሄኖክ ሙሉጌታን ሙሉ information ይጽፍልኛል ማለት ነው። ያ ማለት ስልክ ቁጥሩን፣ ኢሜይሉን፣ ደሞዝ scale ኡን። እነዚህ function ኖች በቀላሉ የ Excel sheet ን በምንጠቀምበት ሰዓት ብንጠቀማቸው ጊዜያችንን፣ ስራችንን፣ ሰዓታችንን ብዙ ነገር save ያደርጉልናል። ስለዚህ እነዚህን function ኖች በደንብ ተለማምደን ብንጠቀማቸው ለስራችን ስራችንን በቀላሉ ሰዓታችንን ቆጥበን በቀላል method ሰርተን መጠቀም እንችላለን። ስለዚህ ቪዲዮን ከወደዳችሁት like፣ share እና subscribe ያድርጉ። በተጨማሪም የደውል ምልክቷን ይጫኗት። ሌሎች ቪዲዮችን upload በማደርግ ሰዓት ቪዲዮዎች ይደርሷችኋል። አመሰግናለሁ። ሰላም ሁኑ።